ምሁር አክሊል በጉራጌ ዞን ከሚገኙ ወረዳዎች አንዱ ሲሆን በ30 ቀበሌዎችና በአንድ የከተማ አስተዳደር የተዋቀረ ነው። ወረዳው በሰሜን ከኬር ገደባን ወረዳ፣ በምስራቅ መስቃን ወረዳ፣ በደቡብ እዣ ወረዳና በምዕራብ ቀቤና ወረዳዎች ያዋስኑታል። የወረዳው የሕዝብ ብዛት 107,224 እንደደረሰ ከስነ ሕዝብ የተገኙ መረጃዎች ያመላክታሉ። ማህበረሰቡ በአብዛኛው የሚተዳደረው በእንስሳት እርባታና በእርሻ ነው። የወረዳው ዋና ከተማ ሐዋርያት ሲሆን ስያሜውን ያገኘው በከተማው ከሚገኘው የሐዋርያት ቤተ ክርስቲያን እንደሆነ የታሪክ አዋቂዎች ይናገራሉ። ከተማው ከአዲስ አበባ በ207 ኪሎ ሜትር፣ ከዞኑ ርዕሰ ከተማ ከወልቂጤ ደግሞ በ52 ኪሎ ሜትር ርቀት ላይ ይገኛል። ወረዳው በፊት እዣና ወለኔ ተብሎ ይተዳደር ነበር። ሆኖም ከ1993 ዓ.ም እንደ አንድ ወረዳ ሆኖ ምሁርና አክሊል ተብሎ ሊሰየም ችሏል። ምሁር የሚለው ስያሜን ያገኘው አንደኛ አቡነ ዜና ማርቆስ ህብረተሰቡን የክርስትና ሃይማኖት ለማስተማር በሚመጡበት ወቅት የምሁር ህዝብ ያለምንም ተቃውሞ አስተምህሮታቸውን ስለተቀበለ ምሁር ወይም የተማረ ብለው እንደሰየሙ ሲነገር፣ በሌላ በኩል ደግሞ ስልጣኔና ቴክኖሎጂ ባልተስፋፋበት፣ ፖስታ ቤት ባልነበረበት ዘመን ደብዳቤ ለማጻፍም ሆነ ለማስነበብ ምሁራን ወዳሉበት ወደ ምሁር ኢየሱስ ቤተ ክርስቲያን በመሄድ ደብዳቤ ያጽፉም ያስነብቡም ይለዋወጡም ስለነበር ምሁር ወይም ምሁራን ጋር እንሂድ በማለት የምሁራን ሀገር ነው ሲሉ ስያሜው ከዛ እንደተወሰደ ይነገራል። ታዲያ ብስራት ለአንድ ጉዳይ ወደዚች ወረዳ እየተጓዘ ባለበት ሰዓት ለቁርስ ቡታጅራ ከተማ ሲወርድ የከተማይቱን ሰዎች ስለ ጣቢያው የሚሉትን አስተያየት ለመስማት ጆሮን ሰብቆ ካሜራውን ገትሮ ማይኩን ደቅኖ አንድ በሉ አላቸው።
እኛ ብስራታውያን ሁሌም እንደምንለው በሬዲዮናችን ተፎካካሪ ነን አይደለም የምንለው፣ የሚፎካከረን የለም ነው የምንለው። ይህንን ስንናገር በሙሉ ልቦና በሙሉ confidence ነው። ምክንያቱም ያለበት ደረጃ ይታወቃልና። ልክ አሁንም ደግሞ ሬዲዮናችን ቲቪያችንን ወልዷል። ራሱን በ financial በሰው ኃይል አጎልብቶ ቲቪያችን ደግሞ ልክ በዓለም አቀፍ ደረጃ በሀገር አቀፍ ደረጃ ተደራሽነቱን እያሰፋ ይገኛል። አሁን ቲቪያችን ወደ አንድ አመት ሊደፍን 2 ወራትን ቀርቶታል። ሐምሌ 17 አካባቢ ነው እና ስራውን የጀመረው። ከዛን ጊዜ ጀምሮ እንግዲህ ተወዳጅነትን እያተረፈ ነው። ይህንንም ደግሞ ለማረጋገጥ በአጋጣሚ በስራ አጋጣሚ ወደ ጉራጌ ዞን ቡታጅራ ከተማ ተገኝተናል። በዛም ደግሞ ቡታጅራን እንጠይቃታለን። ብስራት ቴሌቪዥንን እንዴት አገኛችሁት እያልን ተከተሉኝ። እንደምን አላችሁ ቡታዎች?
እግዚአብሔር ይመስገን በጣም ደህና ነን።
ያው ሲቆላመጥ ቡታጅራን ያው ቡታ ነው የሚባለው።
ቡታ ነው የምንላት
እንዴት አገኛችሁት ብስራት ቴሌቪዥን?
ብስራት ቲቪ ያው ለመጀመሪያ ጊዜ ነው እንትን ያለው። እስካሁን ድረስ ያው ፕሮግራሙ የተከታተል ነው፣ ግን አሪፍ ነው እስካሁን ባለው።
እስማማለሁ በሱ ሀሳብ።
እስካሁን ከአእምሯችሁ ያልጠፋው ፕሮግራም የትኛው ነው?
እስካሁን ብዙም እንትን ያለው ነገር የለም። እስካሁን ያው ለበኋላ የምንናገረው ነገር ይሆናል። አሁን ላይ ግን ባለው ነገር ላይ ያለው ነገር ይሄ ነው ብለን ለመናገርም ትንሽ ይከብደናል።
ሙሻ ኃይለማርያም እባላለሁ።
ከቡታጅራ።
ከቡታጅራ።
የብስራት ቴሌቪዥን ወዳጅ ነህ?
ወዳጅ ነኝ።
እንዴት አገኘው ታዲያ ብስራት ቴሌቪዥን?
ብስራት ቲቪ በጣም ጥሩና አስተምህሮት ያለው ፕሮግራም ያስተላልፋል። ደስ የሚል ፕሮግራም ነው። አንዳንድ ሚዲያዎች ጋዜጣ ሲነበብ በጣም የሚያስተላልፋቸው ፕሮግራሞች ደስ ይለኛል። ዜናውም በተመለከተ ጥሩ ጥሩ ነገሮችን ነው የሚያስተላልፈው። በዛ በጣም እወደዋለሁ።
የማትረሳው ፕሮግራም እንግዲህ ብስራት ቴሌቪዥን ከተቋቋመ ወደ 10 ወር ያህል ደፍኗል እና በእነዚህ 10 ወራት ውስጥ የማትረሳው ወይም ከአእምሮ ያልጠፋው ፕሮግራም ወይም ደግሞ ዜና የትኛው ነው?
እኔ ዜናዎቹ ነው ብዙ ጊዜ የምመለከተው። ሙሉ ፕሮግራሙን ባልመለከትም ዜናዎቹ ደስ ይለኛል። ከሚያስተላልፋቸው ቁም ነገር አዘሎች የሚዲያ አስተዋጽኦ ደስ የሚለኝ ዜናው ነው። ዜናውን በጣም እመለከታለሁ።
የማን አድናቂ ነህ?
አድናቂ ያው በጋዜጠኝነቶቹ በውልም ባላቅ ያው ጋዜጠኞቹንም በሙሉ አደንቃለሁኝ። ብስራት ቲቪ ከምመለከተው ነገር አንጻር ጥሩ ጥሩ ፕሮግራሞች ስላሉት እመለከታለሁ። ከስራም አንጻር ስለማይመቸኝ አሽከርካሪም ስለሆንኩኝ በገባው ያህል የብስራት ቲቪ ተመልካች ነኝ።
ጥሩ እሺ፣ ለብስራት ቴሌቪዥን እና ለወዳጆቹ የምታስተላልፈው መልእክት?
ተመልከቱት፣ እዩት። በጣም ደስ ይላል ፕሮግራሙ፣ ስርዓትም አለው። የቲቪውም ስርዓት የዜናውም አቀራረብ የተለየ ነው። በጣም ደስ ይለኛል። በጣም ነው የምወደው። አመሰግናለሁ።
ስለዚህ በብስራት የኢትዮጵያን ኩራት ትልልናለህ?
ብስራት የኢትዮጵያ ኩራት።
እሺ፣ እናመሰግናለን። ማን ልበል?
ገበየው ጌታሁን።
ብስራት ቲቪን ትከታተላለህ?
አዎ።
እንግዲህ እንዴት አገኘው?
ብስራት ቲቪ ያው አሪፍ ነው። ከዚህ በላይ ደግሞ ተጨማሪ ፕሮግራሞች እየሰራ ቢቀጥል አሪፍ ነው ላለሁኝ።
አሪፍ ነው። አሁንም እየሰራ ያለው ጥሩ ነው። በዚሁ ቀጥሎ እላለሁ።
በክፍለ ሀገር ደረጃ እንዴት ነው ብስራት ቲቪ ብዙ ተመልካች አለው?
አዎ አለው ብዬ አስባለሁ። ግን ብዙም ተደራሽ አይደለም ይመስለኛል። ነገር ግን እሱ ቻናሎች በብዛት ስለተቀየሩ በብዙዎቹ እየገቡ አይደለም። ግን አሁን አሁን አንዳንዶቹ በኢትዮ ሳተላይት ላይ እየገቡ ነው። አሪፍ ነው።
የትኛውን ፕሮግራም ትወደዋለህ ከብስራት ቴሌቪዥን?
ሁሉም ደስ ይሉኛል።
ብስራት የቡታጅራ አድማጭ ተመልካቹን ሀሳብ ሰምቶ ወደ ምሁር አክሊል የሚወስደውን የዘቢደር ተራራማ መንገድ ተያያዝ ነው። ኢትዮጵያ የተለያዩ ቋንቋዎችና ባህሎች መገኛ ሀገር ናት። በሀገራችን የሚኖሩ የተለያዩ ብሔረሰቦች የራሳቸው የሆነ ባህላዊ የዘር አቆጣጠር ስርዓት አላቸው። ለአብነትም የአማራ ብሔረሰብ ከልጅ ጀምሮ እስከ ላይ ልጅ፣ አባት፣ ሀያት፣ ቅድመ አያት፣ ቅማያት፣ ቅማንት፣ ሽማት፣ ምንዥላት፣ እንዡላት፣ ፍናጅ፣ ቅናጅ፣ አስለጥ፣ አመልጥ፣ ማንተቤ፣ ደርባቴ እያለ እንደሚጠራ የተለያዩ መዛግብት ይገልጻሉ። ጉራጌም ዘሩን ወደ ላይ የሚቆጥር ቢሆንም ትኸ፣ አበ፣ ሜቴ ብሎ ከመጥራት በተረፈ ወደ ላይ ብዙም አይወርድም። ወደ ታች እንዲሁ ትኸ፣ መቸቢያ፣ መደለቢያ፣ አንካከቢያ በማለት ብዙም አይወርድም። ጉራጌ የሚታወቅበት የዘር አጠራር ከአባቱ ጀምሮ እስከ ቤት፣ ለምሳሌ ከሰባት ቤት ጉራጌዎች መካከል ኸዣ፣ ቸሃ፣ ጎማረ፣ የኖረ፣ ጌታ፣ ምሁር፣ አክሊል ወዘተ መስቃን ሶዶ ዶቢ ድረስ መቁጠር ሲሆን ብዙዎች እስከ ጎሳቸው ግንድ ድረስ ቆጥረው ያበቃሉ። በአንድ ጎሳ ውስጥ የሚጠራው ሕዝብም እንደ አንድ ቤተሰብ የሚቆጠር ነው። የአንድ ጎሳ ቤተሰብም በተለያዩ አጋጣሚዎች በመገናኘት ማህበራዊ ችግሮችን በጋራ ለመፍታት የሚሞክር ሲሆን ለዚህ እንዲረዳውም የተለያዩ መገናኛ መድረኮችም ይኖሩታል። ታዲያ ዛሬ ከምሁርና አክሊል ጎሳዎች መሃል ታዋቂና ሰፋ ያለ ቁጥር ያለው የወድማጠረ ጎሳ የዘር ሐረግ የሆነውን የቅራረት ቤተሰብ ያዘጋጀውን የመመራረቂያ ድግስ ወደ እናንተ እናቀርባለን። በሀገራችን የሚኖሩ የተለያዩ ብሔረሰቦች የራሳቸው የሆነ የተለያዩ ባህሎች፣ ልማዶችና እምነቶች አሏቸው። የጉራጌ ማህበረሰብ በጋራ ከሚጋራቸው ባህሎችና እምነቶች ውስጥ ደግሞ የምርቃትና የጸሎት ተግባራት ዋነኞቹ ናቸው። ማህበረሰቡ በገጠር በከተማም ሆነ በውጭ ሀገራት ቢኖርም ከሌሎች በሀገራችን ከሚኖሩ የተለያዩ ብሔረሰቦች የላቀ በሚያስብል ደረጃ የሚያስተሳስራቸው ነገር ቢኖር ለምርቃትና ለጸሎት ያላቸው ትልቅ እምነት ነው። በጥሞናና በሙሉ እምነት የሚደረግ ምርቃትና ጸሎት የሚያስቡትን መልካም ነገር ሁሉ ለማግኘት ያስችላል ብለው ያምናሉ።
ጎይታ አሚነቤ ደንጆ ዚ ማሞ ዘንጋ ተዠሁና ማሞ ዘንገዡ አጌቤ የኢትዮጵያ ሰላም ዓለም ቴትናጋ እኛ ባብና ቀረስነም ንመረቅነክም ቤተን በእራረት ቀረስነም ንመረቅነክሙት በቅራረት የሰከትኸ የምንቤ እምበር እግዘራሚ ነቢ ያኸ በሸከተና ሀጌ ውድማ ጠረሰከች ያኸ በሸከተና ሀጌ ሞህረሰከች።
አጌ እግዘር ያብኸም እግዘር ያብኸም ዘረጣንኸም ዘራመ ሰከት ትትወጣም ትትወርድም አትንቀ ነፈንቀ እምበር አሚን እድሜ ያጊም ጤና ያጊም ተጨኘሁም ተባለቤታም ፍቀርም ደንድንም አሚን ተከሻመ ደንድን ማመስጤም ቅራረት ፍቀር ደንድን ደንድን።
ያግለግልቂ ያግለግልቂ ባህም ያልፍኤ ጎይታ ሚደቢ ክነ በሰንብትመ እንም ጎቻ በነ አሁን ማይታ አደሰትኸም ነምሽ አፈረ ፈጠረ ምድረ ፈጠረ ሰማይ ያነጋ ምድረ ጋ ጎይታ ያደሰትኸም ተደሰትም የሻሙ ያባትኸም አጊሚ ያገኘህም ድቢሙቦ አሚን አሚን አራሽ ተካሽን በረብኸም የአባና ጊዮርጊስ ተፈጠረ ጎይታ ምክር ተክለ ሃይማኖት ኋም ያንነ።
የደወማ ህሙ ያዕና ይጅ መገረድና ያዕና የመራትና ያዕና መራትና ውረጠኝማ ፉጀተኛ የጠኝማ ያትመርቂ ዚንስ የና በሳህሙ በአመት አመት ነኖ ባህሙ በአመት አመት ደቢሙናህማ ክርስቶስ አምላክ እክ የሰክትንን አሚን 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 አሚን። እግዘረቤ አምላከቤ የኢትዮጵያ አምላከቤ የሞህራ አምላከቤ የጉራጌ አምላከቤ ባነ አና አቢ መድኃናን ክርስቶስ አፈርተ ሰማይ ዝረጋ ጎይታ ኳይም ያኒ።
የሰከትኸው ቤተ ሰከትን ቃያ ሰከትን ትመረንቀ ይሁን ታግለግልን ቀ ይሁን አግለገልኸም ድቢቦም አገልግልም በርክትም የበረከተ ሰው ጎይታ ሰክትም የዓለም ደንገኛ ሁን ትሸከተም ልጅነ ዘራሁም የሰከት ባለቤታም ትሰከት ተባለቤታሁም ተጎባቢታሁም ተገኛሁም ድሚሙን ተላእም ውድማጠረ ፍቅር ጀንጅንቄ ይሁን ጀንጅንቄ ይሁን ውድማጠረ የሌኸ አትትሌ ጌታም የሌኸ ምርአታ ኸይትሌ።
ዚ ባሊእና የመርአን ምርአት ባፈር ይውጣ አሚን። አጊም አትትጊም ዘበን ወያኹም ቀየኹን አሚን። ያጀግርኹም ይንበር አሚን። ፎኦ ያኹም ቀየኽን ያረሻኹም ያኹም ቀየኽን ኢምካኽም የሰከትኽም አብና ዳድየና የመርቁምነ ባኹም ማበሳኹምነ ቢውረጣንኽም ዝኪና ጉርቅ ውር በደናኹም ወጣ አሚን። በመድረኪና ጉርቂ አሚን። በመድረክ ማሞ ይዝነቂ አሚን። ማሞ ውር ያኸ የትኸውር ያኸ የገረድ ማሞ ያኸ አሚን።
እንቅርፊት ያጊኹም እንቅርፊታኹም የትነአል ሰደዝኔም የፍካ ደወ የመረአንኽኑም አብታዶት የመረአንኽኑም ፉጃ የደርብኹም የታምኛ ፉጃና የንቀይቂ ያብና ፉጃ ሜትና ፉጃ የቤተሰብና ፉጃ ባሁም የቶና የታምኛ ሰብና ኸማ ፉጀተኛ ይኽኑም ይፍተትኽኑም መርአትና የዛብት የጠምት እግዘረግ የቤ ደቦ ፈአር ፈአር ጥሌ ወሸነስኸ እንማ ሀየዚ ማሞ ዘንጋ እሽ በጨኛኸን ዚያዦኸም አኸ በሃንጨታ ይልቅንቀይታዦ ቶና ደንጃው አንገት ንሰው ውጠም ፍከሙ ይሆን ይንበር።
ያነ ልማት ወይ ቤተክርስቲያን አሁን ኢባን ባይቤም አሁን ትትለቅም ነኹም ከፍ ትቢም ነኹም እንንገሶክም ከፍ ቤሙም ንብረት አጊሙም አትገ ኩይኩይት አትቢሙም ደንገኘ ሁንሙም ንብረት አሁን ከፈበ ይኹን ጤና አሁን ከፈበ ይኹን አበ መረአን ሁንም አዶተ መረአን ሁንም ጥበ መረአን ሁንም የምርአት በደር።
መራትና ጀግና ጠኝማ ዚቦራት እያዥየም ይሺሙት ጀግና ጠኝማ ምራትና የሰከትኽማ ብልጭ ቤማ ማሞ ዘንገሽማ ግሬዲም ዴንጃም መቸበም አማችም እንመሰከች እድሜ አጊሙ ዴንጃ እድሜ አጊሙ ባሊ አትጥፋ ባሊ አትጥፋ ማሞ ዘንጋ አጊሙ ባንአበ 44 ዓመት ሙየሰክች።
ያብራንኹም መድኃኔዓለም ያብራንኹም ያነፍኹም ቦ መደር እንማዘራኹም ወጅማኹም ወግርማኹም ዋጋህን አይደለም ለዝክ የቤተሰብ ይውጤ የዓለም ትተርፍን ከማ ጎይታ አብቃኹም ተንቅፋ ተሰውርኹም መዓልት ወይ ባረኸን ቀደሰም የዚህ ሰዓት ያሰለን አምላክ ተረፈ መዓልት ወይ ባርኽም ያድስም ያዌነ በወጣሁም ቦ መደር እንቅፋት ባን ተደሰት ሙንታ በቤታሁም በሰላም ዘብርኹም በአፈ መላእክት ይቀበልልን ምርቃቱን። ለሀገራችን ለኢትዮጵያም ለዓለምም ሰላም ይላክልን። አጽራረ ቤተክርስቲያን ያርቅልን። የዚህ ዓመት የዚህ ዕለት ፈጣሪ በሰላም በሰናይ ይደምረን ይደምርልን። ሽማግሌ ያሰንብትልን።
በጥንት ዘመን እንደዚህ አይነት የመመራረቂያ ዝግጅቶች በዓመት ወይም በጥቂት ዓመታት ልዩነት ይካሄድ እንደነበር አባቶች ይናገራሉ።
ትልቅ ታሪካዊ በዓል ነው። በቀደምት አባቶች የነበረ በዓል ነው። እንግዲህ የቀደምት አባቶች የጀመሩትን በዓል በዚህ አሁን ባለው ትውልድ ለማሳካት የታሰበ ፕሮግራም ነው። እንግዲህ ያው ፕሮግራሙ የጸሎትና የምርቃት ፕሮግራም ነው የሚባለውና እንግዲህ አባቶቻችን አያቶቻችን እንግዲህ ለኛ ያሳለፉትን ነገር እኛ አሁን ከነሱ ተቀብለን ለሚቀጥለው ትውልድ ለማሳለፍ በመታሰብ ነው ይሄን የተደረገው። ምንድነው ብዙ ጊዜ ያው በአጠቃላይ በቤተሰቡና በአካባቢው በአገሩ በአጠቃላይ ያሉ ችግሮች እንዲቀረፉ እንግዲህ የተለያዩ ችግሮች አሉ፣ በታሪክ የሚመጡ ችግሮች እና እነዚህ ችግሮችን ለማጥፋት ሲባል ወይም ለማስወገድ ሲባል የሚደረግ የምረቃና የጸሎት ፕሮግራም ነው። ስለዚህ በዚህ በአሁን ባለው ትውልድ አሁን ያለውን ችግር እንዲቀረፍ በሀገሩ ላይ እንግዲህ በቤተሰቡ ላይ በሌላም ያለ ችግር ለመቅረፍ ሲባል ይህን ፕሮግራም ለማድረግ ግድ ሆኗል። ወደፊትም እኛ ለሌሎቹ ለሚቀጥለው ትውልድ እናስተላልፋለን። የሚቆም ነገር አይደለም፣ የሚቀጥል ነገር ነው። የሚቀጥለውም generation ይህን ተቀብሎ ያሳካዋል ብለን ነው የምናስበው። እንግዲህ አሁን ባለንበት ሰዓት እነዚህ ታላላቅ ወንድሞቻችን አሉ። እንግዲህ የነሱን በመቀበል አርአያ ከአያቶቻችን ከአባቶቻችን የወሰዱትን ዛሬ ደግሞ እኛን ተረክበን ይሄንን ፕሮግራም እንዳይቋረጥ የነበረ ስለሆነ ወደፊት የሚኖር ስለሆነ እንዳይቋረጥ የተደረገ ፕሮግራም ነውና ባጭሩ እግዚአብሔር ይመስገን ያው እንዳያችሁት የተሰጠን ኃላፊነት ተወጥተን ፕሮግራሙን አሳክተነዋል። ተሳክቶልናል ብለን ነው የምናስበውና ይህን ይመስላል ፕሮግራሙን በተመለከተ።
ይሄ ፕሮግራም እንግዲህ የተጀመረው ዛሬ አይደለም፣ የቆየ ጉዳይ ነው። መነሻ ከሌለ መድረሻ አይኖርም።
ከዛሬ 150 ዓመት በፊት እና ከዛ በፊት የተጀመረ ከቅድመ አያቶቻችን ጀምሮ ያለ አንድነት ነው። ይሄ ማህበረሰብ በአንድነት የሚያምን ነው። በኢትዮጵያዊነቱ የሚያምን፣ በኢትዮጵያዊነቱ የሚኮራ፣ ለኢትዮጵያ በጣም ትልቅ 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 አንድነት የሚፈልግ ማህበረሰብ ነው። ሰላማዊ ህዝብ ነው። ሰርቶ የሚኖር ህዝብ ነው። ፍቅር ያለው ህዝብ ነው። አንድነት ይወዳል። ይሄ ከዛሬ ከምኒልክ ዘመነ መንግስት በፊት ጀምሮ የቆየ ታሪክ ነው። ታሪኩ ትልቅ ጥናት የሚጠይቅ፣ ትልቅ እንትን ሂደት ያለው ነው። ያንን በመያዝ ነው እኛ ቅድም ወንድሞቼ እንዳሉ ይሄ ሂደት እንዲቀጥል፣ ለትውልድ እንዲሻገር፣ በተለይ ደግሞ የሀገር አንድነት፣ የኢትዮጵያ አንድነት፣ ሰላም ካለ ሁሉም ነገር አለ። ይሄ ሰላም በመኖሩ ነው ይሄ ሁሉ የተደረገው። ይሄ ሰላም በመኖሩ ነው ይሄ ሁሉ ነገር በሰላም እንዲያልቅ የተደረገ። ይሄ ልጆቻችን ይህንኑ ዓላማ እንዲቀጥሉ ነው ዋናው ትልቁ ነገር። ጉራጌ ሰላም ይፈልጋል። በጣም ሰላም ፈላጊ ህዝብ ነው። ሰርቶ ማደግ ይፈልጋል። መማር ይፈልጋል። መነገድ ይፈልጋል። ማረስ ይፈልጋል። ይሄ ሁሉ ምንድነው? በአንድነት በሰላም የሚገኝ ውጤት ነው። ሰላም ማለት እንዲሁ እንደሚወራው አይደለም፣ ቀላል ነገር አይደለም። በጣም ከባድ ነገር ነው። ይሄ ሰላም ይሄ ማህበረሰብ በደንብ ገብቶታል። የትም ሄዶ ከጫፍ እስከ ጫፍ ነግዶ ሰርቶ ተምሮ የሚመጣው እኮ ሰላም ስላለ ነው። ይሄ ሰላም ከምንም በላይ ከባህሉ ጎን ለጎን እንዲቀጥል ይፈልጋል። ይሄ ዛሬ ያያችሁት ነገር እናንተ እንዲሁ የመጣ ነገር አይደለም። ይሄ ደግሞ ዝም ብሎ ለአንድ ጊዜ የሚደረግ አይደለም፣ ይቀጥላል። ብዙ የተማሩ ወንድሞች አሉን። በጥናት የተደገፈ ለሀገር፣ ለወገን፣ ለዚህ አካባቢ ብቻ አይደለም፣ ለኢትዮጵያ ሕዝብ ብቻ ይሄ ባህል ሁሉም እንዲያውቀው ነው የምንፈልገው። ለራሳችን ለአካባቢ አይደለም፣ ለጉራጌ ብቻ አይደለም፣ ለኢትዮጵያ ሕዝብ በሙሉ ይሄ ባህል ተወራራሽ እንዲሆን ነው የምንፈልገው። ከሰላም አኳያ ነው ይሄ የሚፈለገው። ሰላም ቀላል ነገር አይደለም። ይሄ እንዲቀጥል ያው በአይናችሁ ያያችሁት ነገር ነው። በሰላም ጀምረነዋል። እግዚአብሔር ይመስገን በሰላም አልቋል። ይቀጥላል።
ይሄ ዋናው ትልቁ ውጭም ውስጥም ያሉ ወንድሞቻችን ናቸው ያዘጋጁት። ይሄ ከኢትዮጵያ ውጭ ያሉ በአጋጣሚ የስራ ጸባያቸው እዚህ ሊያስመጣቸው ባለመቻሉ በመቅረታቸው እነሱ ሁሉ እንዳደረጉት እኛም የተከተልነው አያቶቻችን ቅድመ አያቶቻችን ተከትለን የመጣ ነው። ዛሬ እኛ ደረጃ ደርሷል። ነገ ደግሞ ልጆቻችን ጋር ሲደርስ የልጆቻችን ተከትሎ እንዲሄድ ነው መሰረቱ። የሚቋጭ በአንድ የሚቆም አይደለም። ዛሬ ሰምታችሁ እንደሆነ በሙሉ ወደ አንድነቱ ነው ምርቃቱ የነበረ፣ ወደ ቤተሰብነቱ ነው ሲመርቅ ሰው ሲጸልይ የነበረው ማለት ነው። አሁንም ያ ጸሎት ያን ምርቃት ተያይዞ እንዲቀጥል ከልጅ ልጅ ከልጅ ልጅ ሁሉ ተሻግሮ ብዙ ቦታዎች የተደረጉ ነገሮች ሁሉ ታይቶ ይሄን አይተን እኛም እንጀምር ብለን ሌላም ቤተሰብ አገር አቀፍ ታሪክ እንዲሆን ነው።
ይህንን ፕሮግራም እንግዲህ ያው ከብዙ ጊዜ እቅድ በኋላ ነው የተሳካው። አጋጣሚ ያው በ2012 ተጀምሮ እየተንቀሳቀሰን እያለን ኮሮና ቫይረስ ሲገባ ወደ ኋላ አድርገነዋል። ከዚህ በፊት የተለመደው እንግዲህ ቅድም ተጠቅሷል። ውድማጠር ጎሳ አራት ቤተሰብ ነው። አራት ቤተሰብ ቅራረት፣ ዘንኬል፣ ግምየ፣ ዝባህት የሚባሉ አራት ወንድማማቾች አሉ እና ከዚህ በፊት አንድ ላይ ነበር የሚደረገው። ይሄ የምርቃት ፕሮግራም ሲካሄድ አንድ ላይ ነበር የሚደረገው። ትውልዱ እየሰፋ ሲሄድ ያንን አንድ ላይ ማድረግ እየከበደ መጣና ሰው ተከፋፍሎ በየቤቱ እያደረገ መጣና እኛ ያንን 2012 ስንጀምር ኮሮና ቫይረስ ሲገባ አቆምነው እና ከዛ በኋላ ያው ጊዜው ጠብቆ አሁን ጊዜው ምቹም አይደለም። የሀገር ቤቱ ህብረተሰብ ይፈልጋል። ይሄንን የምርቃት ፕሮግራም በየጊዜው እንዲፈለግ እንዲደረግ ይፈልጋል። አባቶቻችን እንግዲህ ከሀገር ቤት እንትን ወደኛ እንዴት እናድርግ ብለው እንትን ሲሉን ብዙ ጊዜ እኛ ወደ ኋላ በእኛ ያው ከሀገሪቷም ሁኔታ አኳያ ወደ ኋላ እንትን ብለናቸው፣ ዘንድሮ ግን ይህንን ክረምት ሳይገባ ይሁን ብለን ደፍረን ገብተንበታል እና እግዚአብሔር ይመስገን ዞሮ ዞሮ የግል የአንድ የቅራረት ቤተሰብ ብቻ ሳይሆን ሁሉንም ባካተተ ነው። ያው የአራቱም ቤተሰቦች አባላቶች ጠርተን ነው የተደረገው። ከአራቱም ቤተሰብ አባል በተጨማሪ ምሁር፣ አሁን ይሄ የምሁር አክሊል ነው፣ ወረዳው የምሁር አክሊል ነው። ምሁርን በቃ የምሁር ሽማግሌዎች ሁሉንም ባካተተ ሁኔታ ነው እንጂ የአንድ ቤት የአንድ ግለሰብ ቅድም እንደነገርኩ የቅራረት ቤተሰብ ብቻ ባተኮረ ሳይሆን የሁሉም የምሁር ሽማግሌዎች ጠርተን ነው ለማድረግ የሞከርነው። ቅድም በጠየቅከው ለወደፊት ያለው እቅድ ባልከው መሰረት ከዛሬ 400 ዓመት አካባቢ እህታችን የምትሆን የቃቄ ውርድወት ነበረችና በባህሪዋ በዛኔ ትኩረቷ በዛሬ አሁን የሚደረጉ በዛሬ ዘመን የሚደረግ።
ይሄ እቅድ የተጀመረው እንዳላችሁም 2012 ነበር። ሳይሳካ በበሽታ ምክንያት በሀገሪቷም ሁኔታ ሳይሳካ እስካሁን ቆይቷል። ሄደን አዲስ አበባ ኮሚቴ አዋቅረን ጉዳዩ ሊያሳኩት አልተቻለም። ቀኑም አልሰጣቸውም። በሽታም መጣ፣ መንገዱም ልክ አልነበረም። አስቸጋሪ ሆኖ እስካሁን ቆይቶ አሁን እግዚአብሔር ሲፈቅድ በእግዚአብሔር ፍቃድ ሊሳካ ችሏል። ስለዚህ ይሄ እቅድ የተጀመረው የምርቃት ፕሮግራም፣ ምርቃት ሲመረቅ ለአንድ ግለሰብ አይደለም፣ ለሀገሪቷም፣ ለጉራጌም፣ ለሞህርም፣ ለውድማጠርም ጀማሪው ቅራረት ነው። ቅራረት ነው ሊያስመርቅ የተነሳው ቅራረት ነው። ስለዚህ ለሁሉ ቦታ እንዲሳካ ይሄ እቅድ ይዞ ተነስቶ ዛሬ ራሱ ሽማግሌዎቹ በውድማጠር ቅራረት ነው አስመራቂው። ዛሬ በውድማጠር ቅራረት የሚባለው ጎሳ ነው። አራት ቤቶች አሉ። በአራቱ ቅራረት የሚባለው ጎሳ ነው። ይህ ምርቃት ቅራረት ብቻውን ደግሞ አይደለም። ዛሬ የምርቃቱ የውድማጠሮቹም የሞህሮቹም ታላላቅ መሪዎች አምጥቶ ሀገሪቷም ቤተሰቡም አስመርቆታል። በዚህ የተነሳሳንበት ዓላማ እግዚአብሔር ፍጻሜ አሳይቶን ያው ከእናንተ ማገናኘን እስከ መጨረሻውም ደስታ ፍቅር ይሆንልን። የአዲስ አበባ ልጆቻችን ይህን ያህል ሁሉ ወጪ አድርገው ይህን ያህል ሁሉ ያደመቁልን እነሱ ናቸው። የገጠሩ ሰው ትንሽ ትንሽ ነገር እንጂ ለምርቃት ብሎ ትንሽ ትንሽ እንጂ አላወጣም። እነሱ ግን በበሬ ደረጃ መኪናቸው ሳያሳዝናቸው ወጪያቸው ሳያሳዝናቸው ለዚህ ያበቁን እነሱ ናቸው። ስለዚህ እነሱም ትልቅ ምስጋና ነው የማደርገው። እኔ ምስጋናው በእግዚአብሔር በኩል ያገኙት። እኔም ወጥቼበት ነበር። እዚህ ሰብሳቢ የገጠር ሰብሳቢ እኔ ነበርኩ። በቃ ብዙ ጊዜ ሲቆይ ሀሜት ነበረው፣ ተበላ ብራችን የሚል ነገር ነበር። እኛ ግን ብሩ አልበላንም፣ ባንክ ነበር። ስለዚህ አሁን አስፈጸሙልን፣ እኛ ታድለን ለዚህ ያበቁን ትልቁ እድል ያገኘነው እኛ ነን። ከዚህ ቤተሰባችን ተገናኝተን የደጋውም የቆላውም የደጋውም የከተማውም የገጠሩም ያገናኘ ፕሮግራም ነው። እርስ በራሳቸው የማይተዋወቁ ነበር በክፍለ ሀገር ክፍለ ሀገር ሆኑት። እኛም ከቆላው ከሩቅ ያለው አንገናኙ ነበር። ይሄ እንዲገኝ አድርገው ይሄ አስፈጽሙልን የከተማ ልጆች ናቸው። ስለዚህ ይህ እድለት ስላደረጉልን ይህንን ውለታቸው እግዚአብሔር ይክፈላቸው እንጂ እኛ መክፈልም አንችልም።
እኛ በጣም በጉጉት እየጠበቅነው ነበር። ይህ ቤተሰብ እኔ ብዙም ታሪኩ ተከታትዬ አላውቀውም፣ ግን በአባቶች ስሰማው ትላንት የነበሩ አባቶች የተቀደሱ የተባረኩ፣ በደል ሲደርስባቸው በደላቸው የማይጠይቁ፣ የበደላቸውን ክፉ ሳይመልሱ፣ መጥተው ተበድያለሁ ብለው ሳይሉ በቅንነት እንደዛ ከዛ ሰው ጋር ተጠግተው የሚኖር ይህ ቤተሰብ ዛሬም እንደዛው በደል ቢደርስበት በደል ደርሶብኛል ብሎ የማይል፣ ጠዋት መድረክ መክፈቻችሁም ሲናገር ሰምታችሁታል። በምንም አይነት ከሰው ጋር ጥላቻ የሌለው፣ ሰው ቢጣላውም የማይጣላ ቤተሰብ ነው። እንደገናም ደግሞ እግዚአብሔር ፈቅዶ እኛ ማሰብ ከጀመርነው ቆይቷል። እንግዲህ ከዚህ በፊት የተገናኙበት ቆይቶ ነበር። አሁን ያው መድኃኔዓለም ሲፈቅድ ነው ማንም ነገር የሚደረገው። እንደተባለውም በ2012 ነበር የተጀመረው። ፍጻሜው ግን ዛሬ ሊሆን ቻለ። ይህ ፍጻሜ ሊሆን የቻለው በአዲስ አበባ ወንድሞቻችን በልጆቻችን ነው። የኛ ህይወት፣ የኛ ትምህርት ቤት፣ የኛ ልብስ እነዚህ ልጆቻችን ናቸው። መድኃኔዓለም ክርስቶስ በወጡበትን በሰላም ይመልስልን። ለወደፊቱም ትምህርት ቤታችን፣ ቤተክርስቲያናችን፣ ሃይማኖታችን ጠባቂ ማለት እነዚህ ሰዎች ናቸው። እኛ ምንም ከነሱም የምንለይበት ነገር የለም፣ የምንደግፋቸው ነገር የለም። ሁሌም እኛ ደጋፊ ናቸው እነሱ። ልብሳችንም ናቸው፣ ምግባችንም ናቸው፣ እራታችን ቁርሳችንም ናቸው። ይህ ሁሉ የተቀናጀው በእነሱ ኃይል ነው።
እንግዲህ እንዳያችሁት እናንተም መቼም እዚህ አካባቢ መጥታችሁ ምናልባት ከዚህ በፊትም ከመጣችሁ የኛ የዚህ የጉራጌ ማህበረሰብ በምርቃት ያምናል፣ በጸሎት ያምናል።
እንደገና ደግሞ በተለያየ አንዳንድ ነገሮች በአካባቢውም ሲፈጠር ወደ ሕግ ወደ መንግስት ጋር ሄደው አቤት አይልም፣ ይመራረቃል፣ ይወጣል። ማህበረሰቡን ሰብስቦ ይሄ ነገር ከምን መጣብን ብሎ ጸሎት ያደርጋል። ይሄ ቤተሰብ በየአመቱ የድሮ አባቶቻችን በየ4 አመቱ በየ5 አመቱ እንደዚህ አይነት ጸሎት ያደርጉ ነበር። እና በተለያየ ነገር በኮሮና ምክንያት በአንዳንድ ችግሮች ምክንያት ትንሽ ዘግይቶ ቆይቶ ነበር። አሁን ደግሞ እነሱ ገጠር ያሉት አባቶቻችን፣ የሃይማኖት አባቶቻችን ይሄ ነገር እንዲደረግ በተለያየ ሰዓት ግፊት ሲያደርጉ በከተማ ነገር ያው ከተማ ውስጥ ያለው ችግር እናንተም ታውቁታላችሁ፣ ብዙ ነገር አለ። እነዚህ ነገሮች በተለያየ ምክንያት ተጽዕኖ ፈጥሮ እኛም ሳይመቸን ቀርተን ለዚህ ትኩረት አልሰጠነውም ነበር። በቅርብ ጊዜ ግን እነሱ እንደዚህ እየለፉ እንደዚህ እየመጡ ለምን ትኩረት አልሰጠነውም በማለት ሁሉም ሰው ተባብሮ ይህን ዛሬ ያየውን ስኬት በጣም ደስ በሚል ሁኔታ፣ ሁለተኛ ነገር ደግሞ ሰው ሲበላ ሲጠጣ በአመት ጉራጌ አገሩም ገብቶ መስቀልም አንዳንድ ነገር እንግዳ ሲበላ እንግዳ ሲያከብር እዚህ አካባቢ ማህበረሰብ በጣም ይደሰታል። እና ዛሬ በጣም ደስ የሚል ፕሮግራም ነው ያየነው። እናንተም አይታችኋል። እንግዲህ የቤተሰብ አካል ናቸው፣ ሊሆኑም ይችላሉ፣ ላይሆኑም ይችላሉ። በነገራችን ላይ በዚህ ግብዣ ጥረታችን ሁሉም እንዲጋበዝ ነው። የቤተሰብም አካል ሆነ የቤተሰብ አካል አልሆነ እንዲጋበዝ ነው የሚፈለገው። በተቻለ መጠን ደግሞ ሁሉንም ለማዳረስ ተሞክሯል። ሁሉንም ለማዳረስ የቤተሰብም አባል የሆነውም ያልሆነውም ሁሉም በምርቃቱ እንዲሳተፍ፣ ወደፊትም ደግሞ በምናደርገው ነገር በሰፊው ከዚህ በላይ ማድረግ እንፈልጋለን። ምክንያቱም ሰው በእንደዚህ አይነት አጋጣሚ ተገናኝቶ ሲጫወት፣ ሲበላ፣ ሲጠጣ እጅግ ነው የሚያስደስተው። ሁለተኛ ነገር ደግሞ በዚህ አጋጣሚ ምንድነው ትልቁን ነገር ቤተሰቡ ያልተዋወቀ ከተማ አዲስ አበባ ሆኖ ራሱ ማንተዋወቁ ሰዎች ነበሩ። የትውውቅ ፕሮግራም ነው። በጣም እጅግ በጣም ደስ የሚል ፕሮግራም ብዬ አስባለሁ።
እሺ፣ አመሰግናለሁኝ። ብዙ ነገሮቹ አባቶቼ ወንድሞቼ ብለውታል።
የቤተሰብ አካል ናቸው፣ ሊሆኑም ይችላሉ፣ ላይሆኑም ይችላሉ። በነገራችን ላይ በዚህ ግብዣ ጥረታችን ሁሉም እንዲጋበዝ ነው። የቤተሰብም አካል ሆነ የቤተሰብ አካል አልሆነ እንዲጋበዝ ነው የሚፈለገው። በተቻለ መጠን ደግሞ ሁሉንም ለማዳረስ ተሞክሯል። ሁሉንም ለማዳረስ የቤተሰብም አባል የሆነውም ያልሆነውም ሁሉም በምርቃቱ እንዲሳተፍ፣ ወደፊትም ደግሞ በምናደርገው ነገር በሰፊው ከዚህ በላይ ማድረግ እንፈልጋለን። ምክንያቱም ሰው በእንደዚህ አይነት አጋጣሚ ተገናኝቶ ሲጫወት፣ ሲበላ፣ ሲጠጣ እጅግ ነው የሚያስደስተው። ሁለተኛ ነገር ደግሞ በዚህ አጋጣሚ ምንድነው ትልቁን ነገር ቤተሰቡ ያልተዋወቀ ከተማ አዲስ አበባ ሆኖ ራሱ ማንተዋወቁ ሰዎች ነበሩ። የትውውቅ ፕሮግራም ነው። በጣም እጅግ በጣም ደስ የሚል ፕሮግራም ብዬ አስባለሁ።
ይህን ፕሮግራም ይህ ጉዳይን ስናረግ በአጋጣሚ ሆኖ ብስራት ኤፍኤም እና ብስራት ቴሌቪዥንን በቅርባችን ስለነበረ ይህን ፕሮግራም ያለ ክፍያ ያለ ምንም ወጪ በነጻ ሰጥቻችሁ ፕሮግራሙ ቀረጻ ሙሉ ቀረጻውን በኢቲቪም እንዲተላለፍ አደርጋለሁ ብሎ ቃል ስለገባልን ባረገው መሰረት ስላደረገልን ከልብ ማመስገን እንፈልገው። ብስራት ኤፍኤም እና ብስራት ቴሌቪዥን ከልብ አመሰግናለሁ። እንዲሁም ቪዲዮማን ካሜራማን ማንን ከልብ አመሰግናለሁ። እግዚአብሔር ይስጥልን።
ለወደፊቱ በአንድ በኩል የሕዝብ ልማድና እምነት የሆነው የምርቃትና የጸሎት ፕሮግራም እንዳይቋረጥ፣ በሌላ በኩል ከአቅም በላይ እንዳይሆንና ከዘመኑ ጋር እንዲጣጣም ለማድረግ አማራጭ መርህ የግድ ይላል።
የወደፊት እቅድ በተመለከተ ያው ዛሬ ላይ ደርሰናልና ተገናኝተን እቅዱ አውጥተን በተግባር የምንገልጸው ይሆናል ወደፊት ማለት ነው። አመጣጡ ግን በተመለከተ ትንሽ ለመጨመር ትላንትና ከነበረው ሁኔታ ተነስተን ነው ዛሬ የደረስነው። እኛ የትላንት አባቶች እርስ በራሳቸው ተነጋግረው ተመካክረው ምንም ይሁን በጋራ ነበር የሚመልሱት ሁሉም ነገር ማለት ነው። የሃይማኖቱም ጉዳይ ቢሆን የመሬት ድንበርም ጉዳይ ቢሆን በሃይማኖት ምክንያት የሚመጡ ችግሮች በሙሉ ተመካክረው ነበር። ታላላቅ ሰዎች የነበሩበት ነውና እግዚአብሔርም አሁንም ታላቅ ያድርገን። ታላቅ ቤተሰቦቻችን ምናልባት ከዚህ በፊት አልተደረገም የምለው አራት ቤት ውድማ አጠር ነው የሚባለው።
አራት ቤት ውድማጠር ያካተተ ነው። ከከተማም ከገጠርም የዘንድሮ አካሄድ ማለት ነው። አራት ቤት ውድማጠር ይሄ የምታዩት ከጠዋት ጀምሮ እስካሁን ድረስ ያልተላቀቀው ህዝብ፣ በሰላም የተሸኘውም ህዝብ ጭምር እንግዲህ የቤተሰብ አባላት ነው። በክፍፍል አይደለም፣ አንድነት ታክሎበት ወደፊት በበለጠ እንዲራመድ ለማድረግ ጥረት ተደርጎበት ነው። ብዙ ረጅም ጊዜ ነው ከጀመርነው፣ ከ5 ዓመት በላይ ነው። አንዴ በኮሮና፣ በተለያየ ችግር፣ በጦርነት፣ በምን አመቺ ጊዜ ስላልነበረ እስካሁን ድረስ ደርሰን ነው። ዛሬ እግዚአብሔር ይመስገን ያለምንም እንቅፋት የ12 ወይም የአቦ የስላሴ ማህበር ሲወጣ አንድ ችግር ይፈጠራል። ይሄ በሺህ የሚቆጠር ህዝብ የተስተናገደበት ያለምንም ኮሽታ እግዚአብሔር ይመስገን እዚህ ደረጃ ላይ እናንተም እያያችሁት ተፈጻሚነቱ አግኝተዋል። ይሄ እጅግ በጣም የሚያስደስተን ነው። ስለዚህ ወደፊት ቤተሰቡ ለአንድነት ነው የሚተጋው፣ ለውድማጠርነት ነው የሚተጋው፣ ለቤተሰብነት ነው የሚተጋውና ወደፊት በአንድነት በቃ ህብረት ፈጥረን ቤተሰባችንም አስተባብረን ወደ አንድ ደረጃ ለመድረስ እቅዱ አለን ወደፊት ማለት ነው።
የወድማጠረ ጎሳ ሁሉ እንደ አንድ ወንድምና እህት የሚተያይ ነው። በቤተሰቡ መሃል ምንም አይነት ክፍፍል የሌለበት እንደ አንድ ምላስ ተናጋሪ፣ እንደ አንድ ልብ አሳቢ ነው። ወድማጠረ ለረዥም ጊዜያት በመተሳሰብ ለፈጣሪው ምስጋናና ጸሎት የሚያደርግ ሲሆን፣ በአሁኑ ዘመን ቁጥሩ ከጊዜ ወደ ጊዜ እየጨመረ በመምጣቱ በአንድ ላይ ምስጋናና ጸሎት ማድረግ ለመስተንግዶ እጅግ ውስብስብና አስቸጋሪ በመሆኑ ቤተሰቡ በመስማማት አራቱ ቤተሰቦች ማለትም ዘንኬል፣ ገማየ፣ ዘባሃቴና ቀራረት በተመቻቸው ጊዜ በየራሳቸው የጸሎትና የምስጋና ፕሮግራም እንዲያካሂዱ ወድማጠረ ወስኗል።
ቤተሰቡ ቁጥሩ በትክክል ባይታወቅም አሁን ለምሳሌ በዚህ ሰዓት እስከ 5,000፣ 10,000 ሰው ይታደማሉ ብለን ገምተናል። እስከ 10,000 ቤተሰቡ፣ ይሄ ቤተሰብ የቅርቦት ልጆች የሴት፣ የቅርቦት ልጆች ሴት ናት። እስከ 10,000 ቤተሰብ ይሆናሉ ተብሎ ይገመታል። ከዛም በላይ ሊሆን ይችላል። አሁን ዛሬ ያልመጣው ሰው ይበልጣል ብዬ ገምታለሁ እኔ። ምክንያቱም አሁን ወደ ክፍለ ሀገር ድሬዳዋ፣ ሲዳሞ ያሉ፣ ሩቅ ያሉት፣ በአብዛኛው አዲስ አበባ ያሉት ሰዎች መጥተዋል እንጂ ክፍለ ሀገር ያሉት ሰዎች ብዙዎቹ አልመጡም። ቢመጡ ከዚህ በበለጠ ይሄ የተደኮነውን ድንኳን አምስት ስድስት የሚያህል እንኳን የሚችልም አይመስለኝም። ግን አሁን በአብዛኛው ዛሬ በዚህ ሰዓት የመጣው ያው የአካባቢው ማህበረሰብ፣ ገጠር ያለው ማህበረሰብ ነው። የከተማው ሰው ሙሉ በሙሉ መጣ ብዬ አልገምትም።
የኛ ይሄ ቤተሰብ በውድማጠር ጎሳ የቅራረት ቤተሰብ ነው። ውድማጠር አራት ቤት አለው እና አራት ቤት አለው ስንል አንዱ ቅራረት ነው። ሁለተኛው ዘንኬል ይባላል። ሶስተኛው ዝባህትየ ነው። አራተኛው ገሚያ ይባላሉ። እነዚህ ቤተሰቦች የዚህ አይነት ፕሮግራም በየራሳቸው ቤት እንደዚሁ ያከናውናሉ። በመሰረቱ ይሄ ፕሮግራም የሚከናወነው መጥፎ ነገር እንዲርቅ፣ ጥሩ ነገር እንዲቀርበን፣ ትውልዱ እንዲፋፋ፣ እንዲያብብ ምርቃት አስፈላጊ ነው ተብሎ ስለሚታመንበት ገበሬውም በእርሻው፣ ነጋዴውም በንግዱ፣ የመንግስት ሰራተኛውም በተሰማራበት ዘርፍ ሁሉ ውጤታማ ያደርገዋል ተብሎ ነው የዚህ ማህበረሰብ ምርቃት የሚከናወነው። ከዛ አኳያ ነው በየጊዜው ረዘም ባሉ ጊዜ ነው፣ በየአመቱ አይደለም፣ ወይም የተወሰነ ጊዜ የለውም። ግን በተለያየ በተወሰኑ ወቅቶች ይከናወናሉ። ቤተሰቡ ባክግራውንዱ በጣም ትልቅ ቤተሰብ ነው። በዚህ ባለንበት ከሰባት ቤት አንዱ በሆነው በምሁር እና አክሊል አካባቢ የዚህ ማህበረሰብ የኛ ቤተሰብ በተለያዩ መንገዶች ብዙ አስተዋጽኦዎችን ለዚህ አካባቢ ያደረገ ነው። የመሪነት ሚናንም የተወጣ ነው። በኢኮኖሚም ቢባል ጠንካራ የሆነው የኢኮኖሚ መሰረት የነበረው ነው። እንደነ አብጋዝ ሸበታ የሚያክሉ ሰዎች፣ እነ ቃኢ ውርድወት የተፈጠሩበት ማህበረሰብ ነው እና ስለ ማህበረሰቡ ሰፊ የሆነ ጥልቅ ጥናት የሚያስፈልገው ይሆናል። ይሄ ፕሮግራም ምናልባት ከዚህ በፊት በነበረው የምርቃት ፕሮግራም ብቻ ነው።
አሁን ባለው ዛሬ እንዳያችሁትም ትንሽ ለመጨመር የታከለው እንደው የቤተሰቡም ታሪክ የሚያሳይ ትንሽ መጽሔት ነገር ለማሳተም ተሞክሯል። ወደፊት ግን በዚህ የሚቆም አይደለም። በዝርዝር የዚህ ቤተሰብ አመጣጡ ምን ምን ለአካባቢው ህብረተሰብ አስተዋጽኦ እንዳደረገ፣ ለአካባቢውም ብቻ ሳይሆን ለሀገርም ምን ያህል አስተዋጽኦ እንዳደረገ፣ ለምሳሌ በጦርነት ጊዜ፣ በጣሊያን ጦርነት ጊዜ ምን ያህል ቤተሰቦች እዛ ሄደው ከዚህ በእግራቸው ተጉዘው ምን ያህል ቤተሰቦቻችን እዛው መስዋዕት የሆኑበት ነገር አለ። ያን ያን ሁሉ አካተን ዘርዘር ያለ ነገር ስለ ቤተሰቡ ወደፊት ጥናታዊ የሆነ ጽሁፍ እናወጣለን ብለን እናስባለን። የዛሬውን እንዳየው መመራረቁ ብቻ አይደለም። መመራረቁ ብቻ ሳይሆን ከዚህ ፕሮግራም ጋር በተያያዘ አቅመ ደካሞችንም የሚረዱበት፣ አይዟችሁ አይዟችሁ የሚባሉበት ሁኔታዎችም የተካተቱበት ፕሮግራም ነበር።
የቀራረት ወድማጠረ የወድማጠረን ቤተሰባዊ አንድነት ተጠብቆ እንዲቆይ ጥንቃቄ በማድረግ ሁሉንም ቤተሰብ ባሳተፈ ሁኔታ ግንቦት 7 2016 አጠቃላይ የቤተሰብ የምስጋናና የጸሎት ፕሮግራም አከናውኗል። ልክ እንደ መግቢያችን ሁሉ በዚሁ የምርቃትና የጸሎት ፕሮግራም ላይ የተሳተፉትን ከተለያየ አካባቢ የመጡትን የምሁር አክሊል ነዋሪዎችን ስለ ጣቢያችን ስንጠይቃቸው ይህንን ብለውናል።
ከዚሁ ኃይሉ እንግዳ እባላለሁኝ።
የብስራት ተመልካችና አድማጭ ነህ?
ያው በስሷ።
የትኛውን ፕሮግራም ታዳምጣለህ ወይስ ትከታተላለህ?
ስለ ኳሱም መሲ ሪዞርትን በጣም ነው ማለት በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት መሴን፣ ሰራተኞቹን ሙሉ እያንዳንዱ ለዚህ ፕሮግራም ከዛ ተነስቶ መጥቶ ያለው ነገር ለዚህ ፕሮግራም በመሳተፉ በጣም ነው የማመሰግነው። በመቀጠል ደግሞ በዚሁ አጋጣሚ ስለ ቃቂ ውርዶትም በዚሁ ሚዲያ ለማስተላለፍ ይህን እድል ስላገኘው ደግሞ በጣም እጅግ አድርጌ አመሰግናለሁኝ።
የብስራት አድማጭና ተመልካች ነህ?
ያው እንግዲህ እናያለን። በተለያየ ደስ ብሎናል። ባለነው አየር በእናንተ ደስታ ያው ምስጋና እናቀርባለን።
ያው ብስራት የሚያቀርባቸውን ፕሮግራሞች ትከታተላለህ ማለት ነው?
በተወሰነ ከፊል እንከታተላለን።
የምታደንቀው ወይ በይበልጥ የምትከታተለው ፕሮግራም ወይም ደግሞ ግለሰብ ይኖራል?
አዎ፣ በዛሬው ቀን ደስ አላችሁን እናንተ ላይፉን በማቅረባችሁን ደስ የሚል ሁኔታ እናንተ አቀራረብ የሽማግሌው የድሮ የዛሬው ታሪክ አንስታችሁ በመናገራችሁ ይዘታችሁ በጣም ደስ ብሎናል። በእናንተ እንኮራለን።
እውነቱን ለመናገር ዛሬ ያው ብስራት ከሐዋርያት ነዋሪዎች ጋር ሰፊ ቆይታ አድርጓል። ለ3 ቀን ያህልም ቆይታ ያደርጋል። ያንን ተመርኩዞ ነው ወንድማችን አስተያየት የሰጠው። ከአዲስ አበባ ወደ 180 ኪሎ ሜትር ርቀት ላይ ብስራት ተጉዛ የአካባቢውን ማህበረሰብ እሴቶችና ባህሎች ለማስተዋወቅ ተገኝታለች። በዛም ነው ደስታውን የገለጸው። እኛም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ደርሳ እሰማለሁ፣ ግን ብዙም ክትትል አላደርግም። ትንሽ የኑሮ ጉዳይም ስለሆነ፣ ያው የኑሮ ጉዳይ በመሆኑ ትንሽ አድማጭም ያው በራዲዮ ብሰማም ብዙም ተከታታይ ብዙም አልከታተልም።
ዞሮ ዞሮ ግን ሬዲዮናችሁ እናንተ ድረስ ይደርሳል።
ይደርሳል። አዎ፣ በጣም የማመሰግነውና በጣም የሚደነቅ ፕሮግራም ነው።
የትኛው ፕሮግራም?
ብስራት።
ብስራት የትኛው በተለይ?
ያው ስሙ ባለየውም ያው ፕሮግራሙ ደስ ይለኛል፣ አዳምጠዋለሁ።
ብስራትን ትከታተላለህ?
አዎ፣ ብዙ አይደለሁም ግን እከታተላለሁ።
የማን አድናቂ ነሽ?
ያው መሰለ መንግስቱ ደስ ይለኛል። ኦያያ።
ኦያያ፣ ኦኬ። ስለዚህ ያው የኳስ የሚያስተላልፈውን መሴ መንሱሬ እና ኢንስትራክተር ሆነው የሚያስተላልፉትን ፕሮግራም ነው ይበልጥ የምትወደው ማለት ነው?
አዎ፣ በተለይ በሬዲዮ ስሰማው ልክ ያየሁት ነው የሚመስለኝ ሜዳ ገብቼ እና ደስ ይሉኛል።
ኦኬ። ስለዚህ ለመሴ የሆነ ነገር በለው እሺ።
ያው መሴ መንግስቱ በጣም ነው ማደንቀው። ከዚህ የበለጠ እንዲሰራ ደግሞ እመኝለታለሁ።
እድሜና ጤና ይስጥልኝ።
ይስጥልኝ። መልካም ምኞቴ ነው።
ብስራት እንዴት ነው፣ ትከታተላለህ?
አዎ፣ በጣም።
የትኛውን ፕሮግራም ይበልጥ ትከታተላለህ? ማን የሚያቀርበው?
መሰለ እና
መንሱሬ። Okay። ከዛ ውጭስ?
በቃ እነዚህ ናቸው በብዛት።
የማን አድናቂ ነህ?
አርሴናል የኳስ ደጋፊ መሰል በላይ መሰለ የመሰለ።
መሴ፣ የመሴ አድናቂ ነህ። በዚህ አጋጣሚ ለመሴ የሆነ ነገር በለው እሺ።
በጣም አድናቂው ነኝ። ከልብ ነው የምወደው።